እዚህ ጋር በጩቤ እስከ መወጋት ደረጃ ያው እግዚአብሔር ይመስገን ያን ያክል የሰፋ መወጋት አይደለም።
አንተ ልቀቃቸው።
በሽተኛ ነው።
ተው
እንደው ልጄ ዞር በይ ብዬሻለሁ እኮ እኔ መጀመሪያ ነግሬሻለሁ።
እና ሌሊቱን በሙሉ በጣም ሲቃጅሉ ነበር። በጣም በቃ እና እኔ ዛሬ እንደዚህ ቁጭ ብሎ በማግኘቱን እግዚአብሔርን ነው የማመሰግነው። ፈጣሪውን አመሰግናለሁ። እኔ ደስ ብሎኛል። አንተም እግዚአብሔር ይስጥህ የኔ ልጅ፣ በጣም ነው የማመሰግነው። በጣም
የእሷም ጥቁር ልብስ መልበስ ግራ እየገባኝ ነው። ግን የዘሪሁን ጉዳይ እንዴት ነው?
ችግር የለውም። ስለ አባት እንመለሳለን። ነገሮችን እናጽዳ ብለን ሁሉንም ማግኘት ያለብን ሰዎች እንድታገኝ እናደርጋለን። ያው
አይ አይደለም። ዘሪሁን እንዴት ነው አሁን?
ዘሪሁን ያው በአክስት ቤት ነው ያለው፣ እዛው ነው ያለው፣ እዛው ነው።
በአክስት ቤት።
በቃ እባካችሁ
የኔ ልጅ እባክህን በሕይወቴ ነው የመጡት ልጅ።
አባቴ የሰማኸው ነገር አለ ስለ ዘሩ?
ምን አረግን ደግሞ?
ስለ ዘሩ እንኳን ምንም የነገሩህ ነገር የለም እኮ።
ዝም በሉ አንዴ፣ ዝም በሉ፣ አይናገሩ።
እሱን ሁላ ደብቀውሃል።
ዝም በሉ። እስቲ አንተ ተረጋጋ።
በቃ ደብቀውሃል እሱን ሁሉ።
ዝም በሉ። ሰላም ውድ ቤተሰቦች እንደምን ቆያችሁን? ከብዙ ግርግርና ከብዙ ምን ማለት እንዳለብኝ አላቅም፣ ከብዙ ነገር በኋላ ተመልሰናል። ትላንት የተፈጠረውን ነገር አይታችኋል። ከባድ ነገር ነበረ። ዛሬ ይኸው ሚኪ ከእናቱ ጋር ተገናኝቷል። እናቱም ገና መንቃቷ ነው በሚባል ደረጃ ነው። ትላንት አላመነችም እንደዚህ ሆኖ በማግኘቷም ያው ራስ መሳት ብዙ ነገር ነበረ። ትንሽ በአንዳንድ ብልሽት ምክንያት አልተቀረጸም። እሱ ነገር ብናሳያችሁ በጣም ደስ ይለን ነበር። እናቱም ገና አሁን ነው ተረጋግተው ቀረጻ ለማድረግ ፈቃደኛ የሆኑት። ምን ማለት እንዳለብኝ አላቅም። ውድ ቤተሰቦች ሚኪን ከብዙ ፍለጋ ከብዙ ጥረት በኋላ ያው በእናቱ ቤት ተገኝቷል። ብዙ ርቀት ሄደናል። ብዙ ነገሮች ተፈጥረዋል። ሚኪ እንዴት ነህ? እስቲ ለተመልካችም አንዳንድ ነገር ብታስተላልፍ በጣም በጉጉት ሲጠበቅ ነበር። እኔንም ብዙ ተመልካች ሲያስጨንቀኝ ነበረ። ያለውን ነገር እስቲ ያሳውቃቸው።
ደህና ነኝ። ያው ትንሽ የተፈጠረው ነገር ማለት ከባድ ነገር ነበር። ከሳምንት በላይ እንግዲህ ምንም በማላውቀው ምንም በማይመለከተኝ ጉዳይ ማለት እዚህ ግራ ጎኔ እንግዲህ በደንብ ወደ ኩላሊቴ ጋር አይደርስም። እንግዲህ እዚህ ጋር በጩቤ እስከ መወጋት ደረጃ ያው እግዚአብሔር ይመስገን ያን ያክል የሰፋ መወጋት አይደለም። ግን በቃ በሰዓቱ ሕክምና ምንም ነገር አልነበረም።
አይዞ ወንድማችን አይዞ። ያው እናትህም እዚህ ያሉ ብዙ ነገሮች ተፈጥሯል። ውድ ቤተሰቦች እንዳልኳችሁ ለመግለጽ የሚከብዱም ለማመን የሚከብዱም ነገሮች ስለነበረው ነገር ያው ቀስ እያለ ህመም ላይ ስለሆነ አናስጨንቀውም። ቀስ እያለ ይነግረናል። ወደ እናቱ ልሂድና እስቲ የሚኪ እናት ስላለው ነገር እርሱ የተሰማዎትን ደግሞ አንዳንድ ነገር ይግለጹልኝ። ያዛርጉትና
እኔ አሁን እሱም በህይወት በማግኘቴ እኔ በጣም ደስ ብሎኛል። እስካሁን እኔ ይመሻል ይነጋል እንጂ ከኔ ጋር አልነበርኩም፣ ሀሳቤ ከሱ ጋር ነበረ። ምክንያቱም እኔ በህይወት ማገኘው አልመሰለኝም። ይሄ ሁሉ ቀናቶች፣ ይሄ ሁሉ ነገር በየቀኑ የምሰማው አንዳንድ ነገሮችን በጣም አስቸጋሪ ነበረ እና እኔ ራሱ ከጤና ራሱ ወጥቻለሁ ማለት ትችላለህ። እኔነቴን ራሱ የጠላሁበት ቀን ነበረ። ራሴን ላጠፋ ሁሉ የተነሳሳሁበት ቀን ነበረ እና ሌሊቱን በሙሉ በጣም ሲቃጅሉ ነበረ። በጣም በቃ እና እኔ ዛሬ እንደዚህ ቁጭ ብሎ በማግኘቱን እግዚአብሔርን ነው ማመሰግነው፣ ፈጣሪን ነው ማመሰግነው። ዳግም የተወለድኩ ነው የሚመስለኝ። ፈጣሪን አመሰግነዋለሁ። እኔ ደስ ብሎኛል ልጄ እንደዚህ በመጎዳቱ በምኑን ተወውና እንደዚህ በህይወት ራሱ መገኘቱ ካጠገቤ ትንፋሹን ማግኘቴ በጣም ደስ ብሎኛል። ከዚህ በፊት የነበሩት ራሱ ጋዜጠኞች እንዳንተ አይነት ጓደኞች ራሱ ምንም መፍትሄ ሊሰጡኝ አልቻሉም ነበር። እኔ አሁን በህይወት ማግኘቴ ደስ ብሎኛል። የኔ ልጅ አንተንም አመሰግንሃለሁ፣ ፈጣሪውንም አመሰግናለሁ። እኔ ደስ ብሎኛል።
አንተም እግዚአብሔር ይስጥህ የኔ ልጅ። በጣም ነው የማመሰግነው፣ በጣም ነው የማመሰግነው። ከዚህ በፊት ምንም አልተደረገልኝም ነበረ፣ ምንም ነገር አልተሰራልኝም ነበር። አንተ ነው በአንተ ጉልበት ከእግዚአብሔር ጋር ይኸው ልጄን በአካል እንዳገኘው አድርገኛል። እኔ አመሰግንሃለሁ። እግዚአብሔር ይስጥህ ልጄ፣ እግዚአብሔር ይስጥህ። በጣም ነው የማመሰግንህ። ከዚህ በፊት ያረጉኝ ሁሉ ሲጠይቁኝ ሁሉ የነበሩት መፍትሄ ሊሰጡኝ አልቻሉም። ገባህ የኔ ልጅ? ምንም ነገር ሊያደርጉልኝ አልቻሉም። በየቀኑ ዝም ብለው እየመጡ ያደርቁኛል። እኔም ከጤና ወጥቼ ላብድ ሁሉ የደረስኩበት፣ ራሴን ላጠፋ ሁሉ የደረስኩበት ቀን ነበረ የኔ ልጅ። ያ ታሪክ ሁሉ ተቀየረ። እግዚአብሔርን አመሰግነዋለሁ። አንተም እግዚአብሔር ይስጥህ የኔ ልጅ። ልጄንም አጥቼው ነበረ በሀሳብ በጭንቀት፣ እናትም አጦ ነበረ። ህይወቴንም ጤናዬንም ላብድ ሁሉ ራሴን ላጠፋ ሁሉ ያስያለፍኩበት ቀን ነበር የኔ ልጅ። እግዚአብሔር ይስጥህ። አንተም እግዚአብሔር ይስጥህ የኔ ልጅ። እኔ ደስ ብሎኛል። እግዚአብሔር አመሰግነዋለሁ። እኔ ደስ ብሎኛል የኔ ልጅ። እግዚአብሔር ይስጥህ።
በጣም ስሜት የሚያደርግ ነገር ነው። ውድ ቤተሰቦች ትላንት የነበረውን ነገር ብታዩ እናትና ልጅ ሲገናኙ የነበረው ነገር በጣም ከባድ ነበረ። ሁላችንም በእንባ የተራጨንበት ነው። ካሜራማኖቹ ራሱ መቅረጽ ሲከብዳቸው የሚኪ እናት አላመኑም። አንዴ ሲወድቁ አንዴ ሲነሱ ጉዳቱም አለ። በጎን በኩል ያለ ቁስልም ያው አነስ ያለም ቢሆን ትንሽ ደርቋል፣ ይሻላል። የሕክምና እርዳታ እዚህ እንዲደረግለት አረግን። ያው ከመለስና ሚኪ ተመልካቾችም እኔ ከየት እንደምጀምር አላቅም። ያንተ ካሜራማን የነበረውም በአንተ ቦታ ጋዜጠኛ ሆኖ ጎጆ ቲዩብ ላይ የማይሆን ሐሰተኛ መረጃዎችን ሲያቀባብሉ አንዴ ሚኪያት አንዴም ብቻ ብዙ ነገር ሲሰራ ነበር። እኔም በቪዲዮ ነበር ማየው፣ ብዙ አጫውቻለሁ። እስቲ አንተ የተሰማህን ያለውን ነገር ደግሞ አካፍላቸው። ለተመልካችም ብዙ ሰው ሲጠይቅ ነበርና ያለን ስሜት አጋራቸው።
ዩቲዩብ ላይ ማለት ምንም ማውቀው ነገር የለም። ትናንት ነው ገና የገባሁት። ስልክም ምንም ነገር እስካሁን አልተጠቀምኩም። ትንሽ ጤናዬም አሁን ዛሬ ከነጋ ነው መለስ ያለው። ምን እየተፈጠረ እንደሆነ ለመጨረሻ ጊዜ የማስታውሰው አይደለም። እያንዳንዱን ነገር በግልጽ የተፈጠረውን ነገር አውቃለሁ፣ እነግርሃለሁ። ግን ቻናሉ ላይ ምን እየተፈጠረ እንደሆነ ለመጨረሻ ጊዜ እዛ ጋ አንድ ከዚህ በፊት በዳይ ሆኖ እንግዲህ እሱን እስር ቤት ያስወረወርነው ሰው ነበር። እንግዲህ እሱ ነበር ከዛች እንግዲህ አክስት ተብዬዋ ማለት የዚህ ሁሉ ነገር ጠንሳሽ ማለት እስከ የሆነ ሰዓት ድረስ ነበረች። ከየሆነ ሰዓት በኋላ ነበር የማላቃቸው ሰዎች የነበሩት። ምናልባት ለመጨረሻ ጊዜ እኔ አክስቴ ያላትም እንግዲህ ወርቅነሽ የምትባሏን ሴት ያየኋት ለመጨረሻ ጊዜ ከ5 ቀን ከ6 ቀን በፊት ነበር። በቃ ማለት ወሰዱኝ። ምን አድርገን የመጣው ነው ያሉኝ። ምን ሰርቶ ነው የመጣው ነው ያሉት። በቃ ኢንስፔክተሩ ምናምን ነገሩ ምንድን ነው? አፍሳችሁት ነው? ተቃዋሚ ነው? ምንድን ነው? በፖለቲካ ነው? ሰርቆ ነው? ምንድን ነው? አይ አይታወቅም የሚል ነገር ነው የተፈጠረው እዛ። እኔ አላቅም። መጀመሪያ የወሰዱኝ ሰዎች አልነበሩም እዛ። ጊዜያዊ ማረፊያ ጣቢያ ነበር። እንዲህ እንዲህ ነው ብዬ አንዳንድ ነገሮችን detail ባላወራቸው ደስ ይለኛል። ምንም ሰርቶ ያልመጣ ካለማዘዣ ካለምናምን ማለት ነገሮች እንዴት እንደነበሩ ግራ እስካሁን ድረስ ጥያቄ የሆኑብኝ ነገር አለ። ማዘዣው እያንዳንዱ ነገር original ነበር። ማለት እኔ ተምሬያለሁ ምናምን ነገር ልልህ አልፈልግም፣ ግን የወረቀት ነገሮችን ልብ ብዬ ነው ማየው። በወረቀት ነገሮች አልታለልም። Original ናቸው fake ናቸው የሚሉ document ኦችን መለየት እችላለሁ። እና document ኦቼ ማዘዣው እንትን ያለበት በቃ እያንዳንዱ ነገር original ነበር፣ ህጋዊ ነበር። አይ በቃ ይሄ ልጅ ይለቀቅ ካለምንም እንትን ነው የመጣው እንዲህ እንዲህ ምናምን ነገር በቃ ከዛ በኋላ ነበር አላቅም። ድጋሜ ደግሞ ከወጣው በኋላ ልክ በር ላይ ድጋሜ የሆኑ ፖሊሶች በእርግጥ ፖሊሶች አልነበሩም። ፖሊሶች እንዳልነበሩ ያወቅኩት ያው በዩኒፎርም ይዘውኝ ሲሄዱ ዩኒፎርም ነበር ያደረጉት፣ የፖሊስ ዩኒፎርም። ያው በቃ እንዴት ነው አፍነውኝ ይዘውኝ ሲሄዱ ከዛ በኋላ ሲያወሩ እንትን ሲሉ የነበረው ነገር ሌላ ነው፣ ያው ፖሊስ እንዳልነበሩ። ከዛ ያው በቃ ምንም የማይሆን ነገርም አልተመላለስኩም። ያው የሆነ ጫካ ነገር ነው፣ ሽንት ቤት የምታክል ቤት ነገር ውስጥ ነበር። ምንም ከነሱ ጋር ምንም መጥፎ ወይም የማይሆን ነገር አልተመላለስኩም። ግን በቃ ስሜታዊ ሆኖ አንደኛው ትንሽዬ ቢላ ጮቤ ልንላት እንችላለን። እሱን ከቀበቶ ውስጥ አውጥቶ ነው እዚህ ጋር ነው የወጋኝ።
ቤተሰቦች በጣም ከባድ ነገር ነው። ያው የተሰራው ሴራ ከማን ምን እንደሆነ ለብዙ ሰው ግልጽ አይደለም፣ ይከብዳል። ያው ነገሩን ለማስረዳት ያክል ግን እንደው እኔ አንዳንድ ጥያቄዎችን ብጠይቅ ያው እወዳለሁ። እኔ በዚህ ጉዳይ ውስጥ ከገባው ቅርብ ጊዜ ነው። ያው እንዳልኩ ነው። ትላንትም ትንሽ አውርተንበታል ወደ ማታ አካባቢ። ውድ ቤተሰቦች እዚሁ ነው ያለሁትኝ እስካሁን እና እንደው ስለ አባት አየለ የሰማኸው ነገር አለ? እኛም በጣም ፈልገን አጥተነዋል። እዚህ ከመጣ በኋላ ሰምቶም የመጣ እንደዛ አይነት ነገር የለም። ወጥቼ ስለነበር እኔ ሰዎችን ለማምጣት
ስለ አየለ ማለት የሰማው ነገር
እንደው መጥቶ ጠይቆሃል? ዱካውን ያጠፋብንና ስለሱ የምታውቀው ነገር ካለ ከመጣ በስልክ ወይ በእናትህ ስልክ ምናምን ካገኘ።
አይ የለም፣ እሷን ነው ያገኘኋት። በቃ ማለት ሰው ምናምን ነገር ነበር አልገባኝም። እኔ የእሷም ጥቁር ልብስ መልበስ ግራ እየገባኝ ነው። ግን ግቢ ውስጥ አንዳንድ ሰዎች ነበሩ ማለት ከዚህ በፊት እኛን ለመጠየቅ መጥተው ማያውቁ ዘመዶቻችን፣ የአክስት ልጅ የአጎት ልጅ ምናምን የምትለው አለ ማለት አይተውን በዚህ ደረጃ ሞቷል እስክንል ድረስ የእነሱ መምጣት ነው ያልታየኝ። የተወሰነ ነገር ማለት ያን ያክል ግርግር ሳይሆን አራት አምስት የሆኑ የቅርብ ዘመዶቼን አየውና ግራ ገብቶኛል። ያ እንዳልኩ ነው በቃ ማለት መጣው ተኛው ምን እየተፈጠረ እንደሆነ ካሳለፍኩት ነገር አንፃር እዚህ ጋር ያው እኔ ሙያውን ስለምረዳው ነው እንጂ ካሜራ ተቀምጦ መቀረጹን ፈልጌው አይደለም። አውቀዋለሁ። ያው እኛም ከዚህ በፊት አንዳንድ ጉዳዮች ላይ ስንሰራ አንድ ላይ ያው መረጃ ለተመልካች ያለበትን ነገር ለማሳወቅ ስንል የማይሆን ነገር እንደምናደርገው ያው ምናልባት ለዛ ነው ያለሁበትን ነገር ላሳውቅ ብዬ ነው። ከዛ ውጪ አንዳንድ ነገሮች ምን እየተፈጠሩ እንደሆነ አላውቅም። ከሆነ ሰዓት በኋላ አላውቅም። በተለይ መጀመሪያ ከነበርኩበት ቦታ ሲወስዱኝ ምንም የማውቀው ነገር የለም። በቃ ያው ራሴን ያገኘሁት እኔ እንጃ የሆነ የእንቅልፍ ኪኒን እንደማደንዘዣ ማለት አክመውታል ቁስሌን ምናምን ነገር። እኔ ዶክተሮች ይሁኑ አይሁኑ የማውቀው ነገር የለም። ግን አክመውታል ያው ቁስሌን ያው ማለት እንዳልሞትም ፈልገዋል መሰለኝ ይመስለኛል። ማለቴ ለምን ወቅተው እዛ የሆነ ወንዝ አለ ወይም ደግሞ ገደል አለ የነበርኩበት ቦታ መጣል ይችላሉ ወይም ደግሞ የጅብ ራት ማድረግ ይችላሉ እኔን ማለት ነው። ምናልባት ለምን እኔ እንድተርፍ እንደፈለጉ አላውቅም። እሱ ደግሞ ሌላ ጥያቄ ነው። ከዚህ ጀርባ ያለው
ከዚህ በላይ አናስጨንቅ። ብዙም ማውራቱ ልክ አይደለም። ለተመልካች ግልጽ ከማድረግ አንፃር ነው እንጂ አይዞህ ረጋ በል። ውድ ቤተሰቦች ያው በግል ዶክተር ሊታከም ነርሶችም እዚህ ቤት ስላሉ ያው ለቀረጻ ወጥተው ነው እንጂ በባለሙያ ነው እየታየ ያለው። ዝም ብለን አፍነን አይደለም ቁጭ ያደረግነው። እናቱ ቤት ነው ያለው፣ ባለሙያዎች አሉ ካሜራ ጀርባ እነሱ እየተከታተሉት ነው። ቀረጻውንም የፈቀዱልን በስንት መከራ ነው። ያው ለተመልካች ግልጽ ማድረግ ስላለብን ግዴታ ነው። ተመልካችም ይጠብቃል፣ ያለውን ነገር ማሳወቅ አለብን። እኛም ይህን case ይዘን ስለነበር ነው። እስቲ ወደ ሚኪ እናት ልመለስና ስላለው ነገር ቢለብሱ ያው ቢነግሩት ጥቁር መልበሱም ብዙ ነገር ጥያቄ ሆኖበታል እና አንዳንድ ነገር ግልጽ ቢያደርጉለት። ሚኪ ምንም አይነት ስልክ አልተጠቀመም፣ ምንም አይነት መረጃ አላገኘም እስካሁን። እሱ ከታገተ or ከታፈነ በኋላ ምንም አይነት መረጃ የለውም ስለ ቤተሰቡና ያለውን አንዳንድ ነገር ያሳውቁት።
ይገባል ብለው የሚያስቡትን በዚህ ሰዓት እርሱ ያሳውቁት እስቲ።
አይ እኔ ማሳውቀው ያው ጥቁር በመልበሴ የሚገርም ነገር ከዓይኔ በየቀኑ ማይለይ ልጅ ነው እና ስለዚህ እሱ ድርሻው የሆነ በቃ አድሬሱ ሲጠፋብኝ፣ አንዴ ታስሯት ሲሉኝ፣ አንዴ እንደዚህ ሆነ ሲሉኝ እኔነቴን ስለጠላሁት የእሱ ሀዘን ነው። እኔ ደስታዬ ልጄ ነው። በቃ ፈገግታዬ ልጄ ነው። እኔ ጥቁር የለበስኩት በሱ መጥፋትና በሱ መታሰር በቃ ለማይገባው ልጅ በቃ ይሄ ልጅ ማለት ማይገባው ልጅ ለማንኛውም ሰው ታዛዥ ሰርቶ ገቢ እናቱን ቤተሰቡን አባቱን የሚረዳ ልጅ ነበር። ለሱ ደግሞ ይሄ አይገባውም ነበር። እግዚአብሔር ዋጋቸውን ይሰጣቸዋል። ከፋዩ እግዚአብሔር እስከሆነ ድረስ እና እኔ ጥቁር የለበስኩት እኔ ከፍቶኝ ነው። በቃ እሱ እንደዚህ ሲሆን ከፍቶኝ ነው እንጂ ሌላ ምንም ችግር የለብኝም። የኔ ልጅ ይሄው ነው።
እስቲ ወንድማችን ሚኪ አሁንም ወደ አንተ እመጣለሁ። ብዙ ጥያቄዎች አሉኝ። ያው ካለ የጤና ሁኔታ አንጻር አግባብ ነው ብዬ ስለማላስብ ነው እንጂ ከየት ጀምሬ እንደምን አላውቅም። ከቀኖቶቹ ርዝማኔም ካገኘ ነው በጣም ስለቆየን መጨረሻ ታሰርክ የተባለ ሰዓትም መጥቼ ነበረ። በሰዓቱ ጭነው እንደወሰዱ ሰማው ላገኝ አልቻልኩም። ከዛ በኋላ የተገናኘ ነው ትላንትና ነው። እሱንም በማይሆን ሁኔታ ውስጥ ሆነ እዛ ያየነው ነገር ብቻ መገለጽ በጣም ከባድ ነው። ወደ ቤተሰቦች እንዳያችሁት ነው እዛ የነበረውን ነገር። እስኪ ሚኪ ቀረ የምትለው አንተም እንድትነግረኝ በራስህ የምትነግረኝ ካለ እኔ በጥያቄ አንተ ማስጨነቅ አልፈልግምና ስሜትህን ብታካፍለኝ ካሉት ብዙ ከተፈጠሩ ነገሮች አንዳንድ ለእኔም ለተመልካችም ግልጽ ብታደርግልን።
አንተ ከጠየከኝ ጥያቄ ይልቅ እኔም አንተ እንድትነግረኝ የምፈልገው ነገር አለ። ምናልባት እንግዲህ ብዙ ነገር ተፈጥሮ ሊሆን ይችላል፣ አላቅም። ጎጆ ሚዲያ ላይ ምን እየተፈጠረ እንደሆነ እንዳለ ስለ ሰው ምናምን ምንም አውቀው ነገር የለም እንዳልኩ ማለት ምናልባት የምታውቁን ነገር ካለ ማን ከዚህ ስራ ጀርባ እንደሆነ አንተ ከጠየቅከኝ ጥያቄ ይልቅ እኔ ደግሞ የምጠይቅህ ጥያቄ ነው እያሳሰበኝ ያለው። አሁንም ቢሆን እልህ ይዞኛል። ቁስሌ ስላልደረቀ ነው። እየተበሰጫጨው ነው፣ እየተናደድኩ ነው። ከዚህ ስራ ጀርባ ያለው ማን ነው? ማለት አንዳንዴ ይህን ስራ እየሰራ ፈተና አያጋጥምም ማለት ዘበት ነው። ምክንያቱም ስራውን ታውቀዋለህ፣ የስራው አንድ አካል ነህ። ከተበዳዮች ጎን ወይም ደግሞ የሆነ የተመለሰን ነገር የተወሰደን ነገር ለማስመለስ በምትሄድ ጊዜ ጠላት ታፈራለህ። ስለዚህ ጠላት የሆነ ነገር ሊያደርግ ይችላል። አይደለም እንደዚህ ታግተ ጉዳት። ይሄ ድራማ ነው የሰሩት፣ ትልቅ ድራማ ነው የሰሩት። እኔ እናንተ ጋር ነገሮች እናንተ ጋር ምን እንዳሉ ነው የማውቀው ነገር የለም። ምን ብላችሁ እንዳሰባችሁ ምናልባት እስር ቤት መስያችሁ ምናልባት ታግቼ ምን እንደሆነ የማውቀው ነገር የለም። ግን ከዚህ ነገር ጀርባ ማን ነው ማለት በዚህ ስራ ላይ የማውቀው ምናምን ነገር እንዳልሆነ እኮ ተረዳው። ምክንያቱም በወይዘሮ ወርቅነሽ በኩል ነው ይሄ ነገር የሆነው፣ በዛች ሴትዮ በዛች ጭራቅ። ቆይ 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 ግን ያኔ ሳልጠይቅ ያኔ ይዛኝ እንደዛ የሄደችበት ሰዓት አባቴ ዘሪሁንም ጥሩ ሁኔታ ላይ አልነበረም። እንዴት ነው የዘሪሁን ጉዳይ እንዴት ነው?
ችግር የለውም። ስለ አባት እንመለሳለን። ነገሮችን እናጽዳ ብለን ሁሉንም ማግኘት ያለብን ሰዎች እንድታገኝ እናደርጋለን።
ያው አይ አይደለም፣ ዘሪሁን እንዴት ነው አሁን?
ዘሪሁን ያው በአክስት ቤት ነው ያለው፣ እዛው ነው ያለው፣ እዛው ነው። ለአንተ አክስት ለእሱ ደግሞ ለአባት እህት በሆኑ ቤት እዛው
የት ነች? የዛች ሴትዮ ነገር ምንም ምንም ማለት መሳሪያ ደቅናብን እንደዛ ልጇን ብትሆን ያው ነች። ግን ከዛ በኋላ እኔ እዛ ሆኜ ስጨነቅ የነበረው አባቴ ዘርሽ እሷ ቤት እንዲሆን አልፈለግኩም ነበር። እዛ ሆኜ ምንም ማድረግ አልችልም። ዘሪሁንን ማየት ፈልጋለሁ። አንቺ እናቴ ነሽ፣ እሷ አባቴ ነው አይደለ? አንቺን አይቼሻለሁ። ይኸው እዚህ ቤት ከመጣው 10 ምናምን ሰዓት ሊሆነኝ ነው። የለም እስካሁን የት ነው? ወይ ያለበት ውሰዱኝ፣ ወይ ደግሞ እሱን ይዘሽ ነይ።
ይመጣ የለ ከእህቱ ጋር ነው እኮ አልኩህ እኮ።
ከእህቱ ጋር ነው።
አሁን እሱ ምን አሳሰበ?
ምንድን ነው ከእኛ ጋር አይደለም አይደለም።
መጀመሪያ አንተ በርታ በል እስቲ፣ ቁስልን ደረቅ ይበል።
አሁን እኔ አባቴን ነው ማየት የምፈልገው።
እንሄዳለን እኮ ታየዋለህ። አሁን እሱ የሚያሳስብ ጉዳይ አይደለም የኔ ልጅ፣ እባክህን እደውላለሁ።
ደውይለት፣ የሆነው ነገር አለ።
እባክህ እስቲ ከሱ
ታሟል፣ ሆስፒታል ገብቷል።
ኧረ እሱ ደህና ነው።
እዛች ሴትዮ ቤት ምን ይሰራል?
እህቱ አይደለች እንዴ የኔ ልጅ?
እህቱ አይደለች?
እባክህን ተው እንጂ።
እሷ አይደለች እንዴ እንደዚህ ያደረገ? እህቱ አይደለች?
ለእሱ እህቱ ናት።
የእሷ ወገንተኛ ነሽ እንዴ?
አይደለም የኔ ልጅ እባክህን። አሁን የሚያሳስበኝ ያንተ ቁስል ነው፣ ያንተ ቁሞ መሄድ ነው የሚያሳስበኝ። እሱ ከእህቱ ጋር ናት አልኩህ አይደል እንዴ? እሷ እርኩስ ናት። ለአንተ እርኩስ ብትሆን ለእሱ ደግሞ ትመቸው ይሆናል።
ተሽሎኝ ማለት ሰማኝም።
እባክህን ልጄ እባክህን
አንድ ነገር ልንገርህ፣ እንኳን እዚህ መጥቼ እዛም ማለት ነው ልንገርህ፣ ምንም ሳያረጉልኝ ራሴን ለማቆየት እንትን ስል ነበር። ስለዚህ ይሄ ነገር ምናምን ሊጠቅመኝ ይችላል፣ ግን አያቅተኝም። መንቀሳቀስ ምናምን ራሴን መንከባከብ አያቅተኝም። ምክንያቱም ከዚህ 10 እጥፍ የከፋ ቦታ ላይ ነበር። ስለዚህ የማታሳዩኝ ከሆነ እኔ በራሴ መንገድ ሄዳለሁ። ይሄን ምናምን ምንም ነቃቅሉልኝ፣
ችግር የለውም። እሺ ልንገርህ፣ ቆይ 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 ቆይ፣ ተረጋጋ ተረጋጋ።
አንተ ተረጋጋ። የኔ ልጅ ለእኔ ማስብልኝ እንጂ አንተን ሳላይ እኮ ነው ይህን ሁሉ በቃ ውስጤ በሽተኛና ራሴን ላጠፋ ነበር።
ንቀሉልኝ።
ያነ ጊዜ መንገር ነበረብኝ። እኔ ልጅ እባክህን እባክህን ተረጋጋ።
ይኸውልሽ የሆነው ነገር ከሌለ እንደዚህ የሚያስደብቅሽ ነው። ሆስፒታል ገብቷል ወይ?
እሱ ከእህቱ ጋር ነው አልኩህ እኮ ለምን አታዳምጠኝም?
በሞትና በህይወት መካከል ሲያጣጥር የነበረ
እባክህን እመነኝ እመነኝ የኔ ልጅ እባክህን።
እስቲ ሚኪ እባክህ ከሱ በፊት አንዳንድ ነገሮች እንትንም በል ማለት ሁሉም ነገር በሰዓቱ ይሆናል።
እህቱ ናት አይደል እንዴ? እህቱ ናት እኮ እሷ።
በመጀመሪያ እዚህ case ውስጥ እንዴት ገባህ የሚለው ይቀድማል። ነገሮቹን በአንዴ ሁሉን ነገር ለመፍታት አንሞክር። ብዙ ነገሮች ተፈጥረዋል። እንዴት በአንዴ ሁሉንም ነገር ካላወቅኩት በዚህ ቅጽበት እኛንም ስማ፣ አብሶ እናትህን ስማ። ለአንተ በማሰብ ነው ሁሉም ነገር የሚደረገው። የምታውቀውም ወደፊት የምታውቀውም አሁንም ያወቅካቸው ነገሮች ለአንተ በማሰብ የሚደረግ ነገር ነው። እንደውም የሚከታተሉ ነርሶች እንደውም ምንም ነገር እንዳታዋሩት ተዉት፣ እረፍት ያድርግ ነበር ያሉን።
2 ቀን ይበቃኛል። ስልክ እንድሰጠ ስልኬ
ነገ እሺ፣ ስለዚህ ነገር ነገ እናወራበት፣ ችግር የለውም እንሰጥሃለን።
ስልኬን እፈልገዋለሁ።
ግን ነገ፣ ዛሬ ስልክ መንካትም አይቻልም። ከነገ ጀምሮ ግን የፈለግከውን ነገር access ማድረግ ትችላለህ። ሲጀመር ካሜራማኑ ጋር ነው። ካሜራማኑ ደግሞ ከኛ ጋር እዚህ አንተ እንደዚህ መሆን ውስጥ እጁ ስላለበት ጭራሽ ማግኘት አንችልም።
ስልኬ ውስጥ ብዙ ብዙ ፋይል አለ፣ ብዙ ፋይል አለ። በዚህ ሰዓት የስልኬ ጉዳይ ነው የሚያሳስ። ስልኬን እባክህን ስልኬን።
ይመጣልሃል፣ ስልኩም ይመጣልሃል።
እስቲ አሁን ትንሽ ታገስ።
እባክህን ተረጋጋ፣ ተረጋጋ መጀመሪያ። እንዴ አንተ እስካሁን ቆይተህ የለ እንዴ?
እንደዚህ የሆነ
እስካሁን ስንት ቀን ቆይተሃል? ከስልክም ከቤተሰብም ከእናትም ከአባትም ጋር እኮ ቆይተሃል።
ካለዚህም ቆይቻለሁ።
በቃ እባክህን ልጄ እባክህን እኮ ተረጋጋልኝ እባክህን፣ ለእኔ ስትል እባክህን ተረጋጋ።
በቃ አለቀ። ካለዚህም ቆይቻለሁ። ቁስልን የሚያክል
እስቲ እንደው እኔ አንድ ነገር ልጠይቅ። ያው አክስትህንም እኛ ጋር ነች እንዳልኩ ነው። የዚህ case መሰረት በሚባል ደረጃ እጇ አለበት።
እየተንከባከባችኋት ነው። እኛ ጋ ነች።
ያው ፋይሉ ሙሉ ሆኖ ውድ ቤተሰቦች ለህግ እስክናቀርብ ድረስ እኛ ጋር ያለችው ፋይሎችን እንዳታጠፋ፣ እንዲሁም ትላንት አብራት የነበረች አንድ ሴት አለች፣ ስለ እሷም እነግርሃለሁ። እንደው የሚኪ እናት በዚህ አጋጣሚ ስለ አንድ ሰው ልጠይቆት፣ ወይዘሮ ሩት የሚባሉ ሰው ያውቃሉ? ከሚኪ ወላጅ አባት ጋር በተገናኘ
አይ እኔ አላውቃትም።
ምንም እንደዚህ የሚባል ሰው አያውቁም? እርግጠኛ ኖት? ያለፈ ህይወቱ ላይም ምናምን።
ኧረ እኔ በፍጹም አላውቃትም። እንደዚህ አይነት ስምም ሰምቼም አላውቅም የኔ ልጅ።
እስቲ ሚኪ ወደ አንተ ልምጣና እንደው በስራ አጋጣሚ ምናምን ወይዘሮ ሩት ከሚባሉ ካናዳ ከሚኖሩ ተነካክተህ ታውቃለህ? Maybe ወይ ተደዋውለህ ተለቅ ያሉ ሰው ናቸው፣ የተከበሩ ባለሀብት ነገር
አላውቅም።
በስምም አታውቃቸው? እንግዲህ ይህን ነገር ስነግር አዝናለሁ።
ማን ናቸው? ምንድን ነው?
እስካሁን ባለን መረጃ የዚህ ሴራ ጠንሳሽ እሳቸው መሆኑን የደረስነው። ከእናንተ ቤተሰብ ጋር ምን እንደሚያነካካቸው እንግዲህ ያው
የዚህ ሴራ ጠንሳሽ
አዎ ብር እየከፈሉ ለአክስትህም ለካሜራማኑም የዚህ ሁላ ነገር ጠንሳሽ እሳቸው መሆናቸውን የደረስንበት።
ማለት
ውድ ቤተሰቦች ኢትዮጵያ ዜግነትም ቀይረዋል፣ ዜግነትም የላቸውም።
ማን ናት?
ምን አረግናት?
የህግ አግባቡ ትንሽ ከበድ ብሏል። እሱን አሁን ከባድ የሆነው ከእናንተ ጋር ያላቸውን ግንኙነት ከእሳቸው አንደበት እንድሰሙ ፈልጋለሁ። ማለት አክስትና እሳቸው እኛ ጋር ነው ያሉት።
አለች።
ስለዚህ ውድ ቤተሰቦች እንዲሰሙ ችግር የለውም ምንም እንድታረግ ሳይሆን ከነርሶቹ ጋር በመከራ ነው ያስማማናቸው።
አስገባልኝ። ችግር የለም እንደማድረግ እኔ ነኝ የማውቀው።
ፈቃደኛ አልነበሩም ነርሶቹ። ምንም የከፋ ነገር አያወራም፣ የከፋ ነገር አይሆንም ብለን ነው ይሄን ቀረጻ ለማድረግ የተስማማ ነው። እና የሚኪ እናትም ትንሽ ስሜታዊ ሳይሆኑ አክስቱንና ወይዘሮ ሩትን አስገብቼ የምናደርገው ቆይታ ይኖራል። ያው ያደረጉት ነገር ከባድ ነው። ሁሉም ሰው የእጁን የሚያገኝ ነው የሚሆነው። በሚኪ case ላይ የተነካካ ሰው ሁላ ከካሜራማኑ እስከ ወንድሙ ሁሉም የእጁን ያገኛል።
ግን ምን አለ መሰለህ አሁን የጠራ ሰው እህትየዋ ከድሮም የተረገምሽ ናት። እኔ እሷን ነው እንደው ልጄን አጠቃችው ዛሬ ሰርቶ ስለገባ አንዳንድ ነገር ራሱን ችሎ ቤተሰብ ስላስተዳደረ የሚለው የቅናት መንፈስ ስላለባት ምናልባት እኔ እህትየዋን ነበር ብጠረጥራት። ግን አሁን የጠራትን ሴትዮ ወይ በሱ ዘንድ ዝምድና ያላትም አትመስለኝም። እኔ የሱ ዘመዶች በጥቂቱ አውቀዋለሁ።
ነገር ብትነግረን። አይ ዝምድና ቀጥታ ያላት
አይመስለኝም። ሰው ሳታውቀው እንዴት ነው ጥቃት ይሄን ያህል የሚያወርድብን?
ምናልባት ስታዩት ካወቃችኋት maybe ለእኔም የተዋሸሁት ነገር ካለ እንድታረጋግጡልኝ ነው ወደዚህ ይዤ የመጣሁት። እንዳልኳችሁ የሚኪን አባትን ማግኘት አልቻልኩ። ወላጅ አባቱን contact ላደርግ ሞክራል። በጣም ብዙ ነገር እየጣርን ነው። ካሜራ ጀርባ ያሉ ልጆችም ምንም ሊያገኙት አልቻሉም። እሱ ላይ ክትትላችንን የምንቀጥል ይሆናል። አሁን ባለው ነገር ግን እስቲ ላስገባቸውና ግን ጸብ አልፈልግም እባካችሁ። ሚኪ ካለበት ሁኔታ አንጻር የሚኪ እናት ይረጋጉና እናስገባቸው። እርሶም ቢሆን ለልጆች ሲሉ ይረጋጉ። አይዞ ነርሶች ይግቡ እንዴ ወይ እስቲ ነርሶቹን አስገቧቸውና ክትትል አድርገው። አዎ ነርሶቹን ጥሯቸው እስቲ። ግቡ አልኳችሁ እኮ ኑ ኑ ግቡ ግቡ።
እሺ እሺ እንገባለን።
እዚህ ጋር እስቲ የሚኪ እናት አረፍ ጸብ አያስፈልግም።
ቆይ ቆይ የኔ ልጅ ቆይ አንድ በሽተኛ ነው ልጄ። ቀስ ተረጋጊ።
እስቲ ቆይ ተረጋጉ። የሚኪ እናት
ወልዶ መጣል መሰለሽ እንዴ?
እኮ ተረጋጊ ልጄ፣ እንዳትነኪ መጣ።
ለልጁ ጤንነት ሲሉ እንዴ አንተ ለቀቃቸው።
በሽተኛ ነው።
ተው
እንደው ልጄ
ዞር በይ ብዬሻለሁ እኮ እኔ መጀመሪያ
ነግሬሻለሁ።
እኔና ልጄ እኔና ልጄ
እዚህ ጋር ሁኚ።
ኧረ ልጆትን ይንከባከቡ።
እኔና ልጄ
ደህና ነው ደህና ነው። ኑ እዚህ ቁጭ በሉ፣ ኑ እዚህ ቁጭ በሉ።
ተረጋጋ እባክህ።
አንቺ በጣም ቁጭ በይ በቃ።
አይኑ እንኳን ሊያው
እባክህ
አያገባሽም። ቁጭ በይ።
እንዴ እባክህ
ዞር በል አስወጣልኝ።
ተረጋጋ ተረጋጋ።
ልጄ ተው ምን አደረኩ?
በቃ
ቁጭ በይ አንቺ አርፈሽ ቁጭ በይ በእናትሽ ልጄ።
ቁጭ በሉ።
ሆስፒታል እመጣለሁ ብዬ ነበር።
ምን ትሰራለች እዚህ?
እሺ ዝም በል።
እውነቱን መስማት ፈልጋለሁ አላልክም እንዴ?
ልጄ ኧረ ተው፣ እኔም ቢሆን አሳድግሃለሁ።
በቃ
አንቺ ዝም በይ በቃ።
አንቺ ነሽ የምታጣይን። አንቺ አይ ተው ተው ልጄ ተው ተው፣ እኔ ልጠይቀው።
ቆይ እርሶ ይውጡና ተረጋግተን እንመለሳለን።
አይኑን ማየት ነበር የናፈቀኝ።
ተረጋጋ አንተ በሽተኛ ነህ። እቺ በሽተኛ ናት እሷ ራሱ ገና ታጠፋለች።
ደህና ነው ደህና ነው።
ሰይጣን ደህና ነው አሁን።
ቆይ እውነቱን ልስማ አላልክም እንዴ?
እባክህን ተረጋጋ ልጄ፣ እባክህን
ተረጋጋ እባክህ።
ቁስል እንዳይነካ እባክህን።
እናት ተብዬዋ ናት እንጂ ልጁማ ጥሩ ነበር።
እባክዎትን ይውጡ ይውጡ፣ እባክዎትን ይውጡ ይውጡ፣
ተብዬዋ ናት እንጂ ይቺ ጨምላቃ ካሳደግኩት ልጄ ካሳደግኩት ልጄ
እባክዎትን እባክዎትን። እሺ በሰላም ቁጭ በሉ፣ በሰላም ቁጭ በሉ።
ልጠይቀው በቃ ልጄ።
እንደዚህ አፏን እንድከፍት ነው እንደ ጠራት?
እስቲ
አይ ከራሱ አይደለም ማለት ነው። አሞሃል። አዎ ታሟል ልጄ። አዎ ታሟል።
እባክሽን ዝም በይ። ዝም ማለት አትችይም።
ለህግ አሳልፈህ እንዳትሰጣት።
ተው ተው።
እየሰማኝ ነው አይደል?
ዝም በል።
ዝም በይ አንቺ።
በቃ
ይህችን ሴት እንዳታሳስራት ልንገርህ።
አይነት ልጅ
እኔ በራሴ መንገድ ነው ይህንን ነገር የምጨርሰው።
የሚኪ አክስት ይፈሩ።
ያሳፍረኛል።
ተረጋጋ እባክህ።
እንዴ ምን ያሳፍረኛል?
እረፊ፣ እረፊ።
አልሰራም።
ጣልቃ አትግቢ በዚህ ነገር ጣልቃ አትግቢ።
በቃ ይውጡ ይውጡ፣ ይረጋጋ።
ዝም በይ እባክሽን።
በቃ
ትናንትና ለምታውቀው ደግሞ እሷ ትናንትና ለምታውቀው ተው ተው እባክህ ልጠይቀው እባክህ
በቃ ወደ ውጭ አድርጓቸው፣ ወደ ውጭ አድርጓቸው። እባክዎት ይውጡ፣ አንዴ ይውጡልን።
ልጠይቀው አይኑን ብቻ ሊየው
አስወጣት፣ እሷ ልጅ አስወጣት።
እባክዎት
ቀስ በል መንፈስ እንዳይነብህ። ቀስ በል ተረጋጋ።
እባክህ።
ማነች? ግብረ አበሯ ነች? ማነች?
እስቲ ቆይ እናውራ። እንደዚህ ከሆነ ይቋረጥ ወይ ቀረጻው።
ልጅ ተረጋጋ እባክህ፣ በሽተኛ ነህ አንተ።
ይኸውልህ፣ ያልኩህን አድርግልኝ ነግሬሃለሁ። ለህግ አሳልፈህ እንዳትሰጣት ወይ የሆነ ቦታ አስራ አስቀምጥልኝ።
ይኸውልህ
ችግር የለውም። አንድ ቀን ስጠኝ፣ እኔ በራሴ መንገድ የእሷን ነገር ጨርሰዋለሁ። ምን ማድረግ እንዳለብኝ እኔ አውቃለሁ።
እስቲ የሚኪ እናት ያረጋጉ ልጆች።
ልጄ እባክህ
እስቲ ተው።
ማነሽ አንቺ ደግሞ ማነሽ?
ምን አገባ?
እስቲ ቆይ አንዴ እንዴ ስለ ጸቡ
አንቺን አላናገርኩሽም። ሴትየው ስነ
ልጄን ነው የምታነጋግሪው እኮ እኔን አናጋግርኝ፣ እሱን ሳይሆን እኔ ጋር ነው ንግግርሽ። አንቺ ማንሽ አንቺ?
እርሶም ይውጡ በቃ እባክዎትን።
ማነች? ቆይ ይህቺ ሴት
በቃ ፍቃደኛ ካልሆናችሁ
በል በቃ።
ስነ ስርዓት ያዢ።
አንተ ዝም በል።
ትልቅ ሰው አይደለሽ እንዴ?
ነኝና አትለፍልፊ።
በቃ በቃ በቃ። እኔን አናግራት። አንተ አንተ ዝም በል በቃ።
ዝም በሉልኝ በቃ። አታውሩ፣ ዝም በሉ።
ኑ እንሂድ፣ ኑ እንሂድ በቃ።
ጋዜጠኛው ዝም ይበል እኮ አይለፍልፉብኝ፣ አይጩሁብኝ።
እኮ ይውጡ፣ ይረጋጋ በቃ።
ለምንድን ነው የጠራኸኝ አንተ?
ተረጋጋ አንተ። እኔ አናግራታለሁ።
በእናታችሁ ራሴን
ተረጋጋ።
ይውጡ በቃ ይውጡ።
የት ነው የምወጣው?
ፍቃደኛ ካልሆኑ እባክዎትን ፍቃደኛ
ለምን ጠራኸኝ? ለምን እወጣለሁኝ?
በስነ ስርዓት መንገድ አናግሪን።
ይኸውልህ የሚኪ እናት
እኔ ነው የምታናግሪው። እሱን
አላቅሽም፣ አታውቂኝም። ስነ ስርዓት ያዥ።
እውነቱን እንስማ አላላችሁም እንዴ?
ድረስ እኔ ጋር ነው ንግግርሽ፣ ልጄ ጋር አይደለም።
ጋዜጠኛውን ጠይቂዋ ለምን እንደጠራኝ።
ይኸውላችሁ አንድ ነገር ስሙኝ። እውነቱን እንነጋገር ተብሎ መጡ አይደለ? ከዚህ በኋላ ጭቅጭቅ ካለ ይውጡና በቃ ይቅር። ማትስማሙ ከሆነ ይቅር፣ መስማቱም ይቅር። አንተም ሲሻል እንመጣለን። ከዚህ በላይ መታገስም አንችልም። በቃ ምንም ማድረግ አንችልም።
ንግግሯ እሷ ይዛሃት የመጣውን ነገር ከኔ ጋር ታውራ። ልጄ በሽተኛ ነው ማውራት አይችልም።
እኮ በቃ ይቅር ነው።
ቁስል ያዘው የኔ ልጅ እባክህ።
እባክዎትን በቃ ምልልስ አያስፈልግም። ዝም በሉ
እሱ ጋር ነው ጉዳይ። በቃ እሱ አመጣኝ አላውቅም።
በቃ እሺ፣ ችግር የለው እንቶ አንዴ አንዴ እባክዎትን።
ለምን እንዳመጣኝ መንደር ለምንድን ነው ያመጣኝ?
ይኸውልህ ሚኪ መስማት ትፈልጋለህ ወይስ ይውጡ? እንደዚህ እየሆንክ ጭራሽ ነርሶቹም አልፈቀዱም። ጭራሽ ይህን ነገር ቢያውቁ ደግሞ ጭራሽ ነው የሚከለክሉን ቀረጻ ነው። ስለዚህ ንገረንና መልስህን።
ይኸውልህ ያችን ሴጣን ሴት አስገባት። ግን ይሄ የማይሆን ነገር እቀባጥራለሁ፣ አጉል አዝናለሁ ምናምን የምትል ከሆነ እኔ ራሴ
የአክስት ጸባይ ነው እወቀው። በቃ ማስመሰል ጸባይ ነው። ምንም ማድረግ አንችልም።
በሽታን
ዝም በይ አንቺ ሴትዮ ዝም በይ።
እባካችሁ ዝም በሉ።
ልጄን እንድታናግሪው አልፈልግም። ስነ ስርዓት ያዥ። ቁስል ነው የያዘው። ቁስሉን ያስታምበት።
አንዴ አንዴ እባክዎትን
በቃ ለምን ተረፈ ነው አንቃችሁ ልትገሉት ነው ልጄ?
የሚኪ እናት የሚኪ እናት በቃ
ስነ ስርዓት።
ቆይ ተባባሪ ነሽ እንዴ? ምንድን ነው?
ስለ እሷ መስማት ከፈለጋችሁ
ተባባሪ ነሽ?
መንደረኛ መንደረኛ ነገር ናት እንዴ! ከኔ የተሻለ እንኳ ቢያገባ ጥሩ።
ያው አንቺ ነሽ እንደ መንደርተኛ እየሆንሽ ያለሽው፣ ዝቅ ብለሽ እያወራሽ ያለሽው።
አርፈህ በሽታን አስታምም። አንተ ደግሞ
እባክዎትን
አንተ ምን እያረክ ነው?
መጀመሪያ ተነስ።
ወይዘሮ ሩት ዝም በሉ አንዴ።
ወይ አስወጣልኝ ወይ እንትን በል።
ስራዎትን ያውቃሉ። ዝም በሉ።
እንዴ ብታሰድበኝ
ጋዜጠኛው
ዝም በል አንተም። እኔ የሁላችሁንም ጭቅጭቅ መቻል አልችልም። በቃ የተስማማ ነው።
እሱ ደግሞ አልፈረደለትም። እንዴ
እስቲ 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 ወይዘሮ ሩት ይረፉ።
እንደ እድሜሽ ሁኚ እንጂ
እኔ ከአንቺ ጋር አይደለሁም።
የሚኪ እናት ልጆትን ይንከባከቡ።
አሳጥሩት።
አንዴ ዝም ይበሉ።
እንዴት ዝም ይበል?
ዝም በሉ። እርሶ እንዲህ የሆኑ እንዴት እሱ ይረጋጋል?
አንተ ልጅ እባክህ
ልጆትን ያረጋጋሉ ወይስ ጸቡ ላይ ይቆያሉ?
እሺ
በቃ ይኸውላችሁ አንድ ነገር ልንገራችሁ። እርሶም ዝም ይበሉ። አንዴ ዝም ይበሉ።
ስማ ጋዜጠኛው ለምንድን ያመጣኸኝ እኔን እዚህ?
አልሰማም። አንዴ ይኸውልህ እዚህ ምን እንደሆነ እንዲነግሩት ማን እንደሆነ እንዲነግሩት ነው።
እሺ እዚህ መንደር መሀል ለምን ያመጣኸኝ? ለምን እነግረዋለሁ?
እሱን ችግር የለውም ከጀመርም በኋላ ያዩታል። ይኸውልህ ሚኪም ተረጋጋ፣ ካሜራውን እናጥፋ፣ እንረጋጋና በስትክክል ቁጭ ብለን ማውራት ከፈለጋችሁ እናውራ። አይ የምትሉ ከሆነ እንውጣ። በቃ እውነቱን መስማት የምትፈልግ ከሆነ አክስት እናስገባለን። አይ የምትል ከሆነ እንወጣለን። ከዚህ በላይ ማንንም አንታገስም። ያለህበትን ተረድተን የሁላ ነገር ውስጥ የገባ ነው። እባካችሁ ዝም በሉና አንዴ አክስትየውንም ላምጣ፣ እናንተም ተረጋጉ። ውድ ቤተሰቦች ከ40-50 ደቂቃ በኋላ ተረጋግተን ተመልሰናል። በመከራ አስማምተናቸው በብዙ ጭቅጭቅ በሰላም ለማውራት ተስማምተናል። እዚህ ጋር መናገር የምፈልገው ነገር እነሱ ክፉም ተናገሩ ጥሩ፣ እባካችሁ ተረጋጉ። አውቃለሁ ስሜታችሁን መጥፎ ሌና አብሶ ሚኪ የደረሰብህ ነገር አለ። ግን እነሱ እናንተን ለማናደድ የሚያደርጉትን ነገር ከተቀበላችሁ ምንም የእኛም ስራ ተቋረጠ፣ ምንም ማድረግ አንችልም። በቃ ውድ ቤተሰቦች እንደምታዩት ነው፣ የአቅማችንን እየሞከርን ነው። ወደ ህግ አግባብ እንድንሄድ ከሆነ መሰማማት አለብን። እናንተም የምታውቁት ነገር እንዲኖር ፈልጋለሁ። የተደበሰበሰ ነገር እንድታውቁ አልፈልግም እና ሚኪ መጠየቅ የምፈልገውን ነገር ጠይቃቸው። መመለስ ያለባችሁን ግዴታችሁ ነው። ተስማምተን ነው እዚህ የመጣ ነው። ትመልሷታላችሁ። በዛ ነው የተስማማነው።
እኔ መልሳለሁ እንዴ እናት ምንም ቢሆን እናቱ ነበርኩ። ዛሬ እንደዚህ ጥንብርኩሴን አውጥቶ ቢሰድበኝ ቢያዋርደኝ ልክ ነው። ይኸውልህ ገንዘብ ያለው ሰው እንዲህ ነው የሚያደርገው። ይሄ ነው የሚያናድደኝ አንዳንዴ። ለእሱ ገንዘብ ሰጠውና እንደፈለገ ይሆናል። ግድ የለም እንዲህም ሆኖ አይበርድለትም ደግሞ እንዴ።
በቃ በቃ
ይብቃሽ፣ የኔ አንቺ ልጅ ይብቃሽ።
እባካችሁ ሚኪ መጠየቅ የምፈልገውን ነገር ጠይቃቸው። ሁለቱንም ማን እንደሆነች ሁለቱንም እገልጽልሃለሁ። ግን አንተ መጠየቅ የምፈልገውን በመጀመሪያ ጠይቅ፣ እድል ልስጥ።
ሁለቱንም አንድ ሆኖ አውቄያለሁ። መጠየቅ የምፈልገው ምንም ነገር የለም።
ይሻለኝ። አንድ ቀን ሁለት ቀን ጠብቀኝ። ምን ማድረግ እንዳለብኝ እኔ አውቃለሁ። ምንም መጠየቅ የምፈልገው ነገር የለም። ዞር አድርግልኝ ስልኩን።
ያው በዚህ አጋጣሚ ወይዘሮ ሩት ማለት እሳቸው ናቸው። ማን እንደሆኑ አንተ እንዲሆንክበት ምክንያት ለእኔ ነገሩኝን ባለፈው ሙሉ ለሙሉ ይንገሩት። ምክንያቱም ከመጀመሪያው ጀምሮ ይንገሩት። ያው ውሸት ይሁን እውነት እንግዲህ የምናጣራ ነው የሚሆነው። የሚኪ ወላጅ አባት ሊገኝ አልቻለም።
ከየት አምጥቼ ፈጥረው? ደራሲ አይደለሁ። ከየት አምጥቼ ፈጥረዋለሁ?
አላቅም። እስከዛሬ ይሄ ሁላ ምክንያት እየፈጠረው አንዴ ሚኪ አያት ጠንቋይ፣ አንዴ ምን እንትን አክስት አያት ቅምቅም አያት ነው የቀራቸው።
አላቅም። እኔ አክስቱ ምን አውቃለሁ?
ስለ እርሱ ምንም
ያ መጥፎ ጋዜጠኛ ነው ይሄን ሁሉ ያደረገው።
ስለ እርሱ መናገር
በቃ እሱ ነው እንዲህ ስራችንን ያበላሸው።
ለብር ብለሽ ገብተሽበታል። የእኔ እናት
ይኸው ምስክር አለ።
ዝም በይ።
እና
እኔ ብሬን ብከፍል እኮ አንቺ ነሽ እኮ እንደዚህ ስታሽከረክሪው የነበረው።
እና ታዲያ ለዛ እኮ አይገባንም። ይሄ አቃጣሪ ነው። ተው አላመንኩትም ስል እርሶ ብር እየላኩ እንዲህ ያደረጉት። በቃ ይኸው አጋለጠን፣ አሁን አጋለጠን።
ችግር የለውም፣ እውነቱን ይሰማሉ። የሚኪ እናት አሁን ይኸው እውነቱን ከመጀመሪያ ጀምሮ ከሚኪ ወላጅ አባት ጋር ምንድን ነው ጸቡት፣ እሱ እንደዚህ እንዲሆን ለምን እንደፈለጉ የት ሀገር እንዳለ ያለውን ነገር ይንገሩት። በቃ እውነቱን መስማት አለበት።
በአጭሩ በቀል ነው። በቃ ነግሬሃለሁ፣ ትናንትና ዛሬም ደግምልሃለሁ። ይሄ ሁላ ስራ የአባትህ ስራ ነው። አባትህ ህይወቴንና ህልሜን የነጠቀኝ። ስለዚህ እኔ ደግሞ ሰላማችሁን ነጠቅኳችሁ በቃ እና እርካታ ተሰማኝ ከምንም በላይ በቃ።
ምንም የተፈጠረ ነገር የለም።
ህልሜም ልጅነቴም ህይወቴን የነጠቀኝ እኔ ደግሞ በቀል ተበቀልኩት።
ስሚኝ፣ አድምጪ። የተፈጠረ ነገር የለም። ምንም የተፈጠረ ምንም የተበቀልሽው ነገር የለም። ምናልባት እኔ ይሄን እዚህ ጋር እኔ ለመወጋት የዚህ 10 እጥፍ ይደርስብሻል። ለሱ ተዘጋጅ፣ ለሱ ተዘጋጅ። አረግሽው ነገ ከነገ ወዲያ የዚህ 10 እጥፍ ነው የሚደርስብሽ። ለሱ ተዘጋጅ።
አትንበጫበጪ በጭባጫ።
ከተነሳማ ሀገር ነው የሚያጠፋው። ተይ ተይ ተይ፣ ይቅርብን፣ ወደ ሀገሩ ተመለሱ።
ከመንደርተኛ ጋር
ባይሆን
አንቺ ሴትዮ ማ እግዚአብሔር እኮ ይኸውልሽ
ነው የምታጭጂው። እሱ ችግር የለውም።
ይኸውልሽ አባቴ የዘራውን ያጨደው
የእግዚአብሔሩ በቃ
በህጋዊ መንገድ
እሱ በአንቺ አመለካከት እኮ ነው።
ገና ገና
በአመለካከትሽ ነው። ባለየ ስለሆንሽ ነው። ስራሽ ነዋ። ይኸው ገለጥሽው እኮ ስራሽ ብልግና ነው። ባለየ ነሽ።
በቀል።
ይሄ በቀል አይደለም።
እስቲ
በቀል በቀል። ምክንያቱም አባቱ የሰራኝ ስራ ስለማታውቂ ነው። አንቺም ሴት ነሽ።
ምንም ይስራሽ፣
ሴት አልወለድሽም ቢያንስ
ምንም ይስራሽ፣ ይሄ ብልግና ነው። ከአንቺ እድሜ ጋር ይሄ አይሄድም።
ምን ማለት ነው?
በቃ በሰዓቱ እሱን ነበር መበቀል የነበረብሽ።
ህይወቴን ህልሜን ነው የነጠቀኝ።
ልጁ ምን አደረገሽ?
በቃ የሱ ልጅ ነው፣ የሱ ሽንት ነው።
አየሽ የወረድሽ መሆንሽን እዚህ ጋር ነው እኮ በቃ ይሄ ነው። እግዚአብሔር ደግሞ ዋጋሽን ይሰጥሻል።
እኔ ሲጀመር እኔ ከመንደርተኛ ጋር የማውራት እንትኑም የለኝም።
ዋጋሽን የሚሰጥሽ መድኃኒዓለም ነው። ጠብቂ፣ ጠብቂ፣ ጠብቂ።
እኔ እናት ጋዜጠኛው ስነ ስርዓት አድርገኝ በቃ አርግ በቃ ይበቃናል።
ይኸውልህ
መንደርተኛ መሆንሽን በዚህ ስራሽ ይኸው እኛ ልንገርሽ፣ ስሚኝማ
ምንም አይደለሁም። ይኸውልህ መንደርተኛማ አለመሆኔን ያሳየኋችሁ እንዳዘርኳችሁ
ይኸው። ምንም ያደረግሽው ነገር የለም።
ምንም አላደረግሽም።
እኔ ልንገርሽ ይሻለኛል።
እግዚአብሔር ይመስገን በሕይወት አለ ልጁ።
ከዚህ በላይ ገና
ደህና ነኝ፣ ደህና ነኝ። አይደለም ይሄን ቁስል ከዚህ
ምላሹን ትጠብቂ ጠብቂ፣ ምላሹን ችግር የለውም።
የምታደርጊው እናያለና። እስቲ አቅሟ
እባክዎትን እስቲ ኑ ወደ እኔ እባክዎትን አንድ ነገር ልንገሩት። ጠጋ ይኸውልህ።
አንተ ጋዜጠኛ እድሜ ላንተ እንደዚህ እንደዚህ
አንድ ነገር ልንገሩት። በእርግጥ የኢትዮጵያ ዜግነት ስለሌሎት ዜግነት የውጭ ሀገር ስላሉት የካናዳ አልከሰስም አልያዝም በሚል ምክንያት ከሆነ
አታመጣም በእናትህ ተው።
ታመጣ ነው ንገረኝ እስቲ።
እናመጣውን ታያለሽ ከዚህ በኋላ።
እስቲ የሚኪና አንዴ ላስረዳቸው ጉዳዩ ላስረዳው።
ታመጭ ግን አንቺ ቆይ ከምላስ ሌላ ምንም ነገር እኮ የለሽም።
አንዴ አንዴ እባክዎትን።
ኢምንት ነገር ነሽ አንቺ፣ ኢምንት ነሽ አንቺ ማለት ኢምንት ነሽ። Sorry።
ትሰሚኛለሽ? በሕይወት አለ ልጄ። ስለዚህ ቀሪውን ተይው ላንቺ፣ ምላሹን ተይው ላንቺ።
እንደዚህ ይኸው
እግዚአብሔር ይመስገን አለ።
ያሉት
ተረጋጊ።
ይሄ ልጅ ከተነሳ ብዙ ነገር
ሾካካ አትንሾካኪብኝ አቦ
ራሽን ሌላ ጉዳይ ነው የሚፈጥሩት። እንዴ እኔ እንዲህ አይነት ነገር ውስጥ አስገብተው ሊሄዱ እንዴት ይሄዳሉ?
አንቺ ሴትዮ ዝግት አድርጊ።
እንዲህ አይነት ነገር ውስጥ አስገብተው
ኧረ ዝም በይ።
ይኸውላችሁ ሁለታችሁም የእጃችሁ የምታገኙበት ሰዓት ደርሷል።
የትም አትሄጃትም፣ ጠብቂ።
የካናዳ ፓስፖርት ወይም ደግሞ የካናዳ ኤምባሲ የሚያስጥልሽ መስሎሻል? እኔ እንዳንቺ እንደዚህ ይህ የጅል የማይረባ ስራ አይደለም። በህጋዊ መንገድ ማለት እንዴት እስር ቤት እንደምትወረወሪ አንድ ሳምንት ስጭኝ። እውነት መድኃኒዓለምን እግዚአብሔርን አንድ ሳምንት ቃል ጊዜ ስጭኝ፣ ቃል እገባልሻለሁ።
አንድ ሳምንት
የዘራሽን ነው የምታጭድ።
አንድ ሳምንት ጊዜ ስጪኝ።
እስር ቤት አልፈራም። የምፈራ መስሎ ነው። በቃ ሲጀመር አትችልም። እድሜ ላባትህ ህሊናዬ ታስሮ ነው የኖረው። ልጅነቴን ህልሜን ነው የነጠቀኝ። ህይወቴን ነው የነጠቀኝ።
ይኸውልህ ወይዘሮ ሩት አንድ ነገር ልንገሩት። አሁን ላይ መታሰር ላይችሉ ይችላል። ውድ ቤተሰቦች፣ አሁን እሳቸው የተማመኑት ነገር የህግ አግባቡ ላይ እሳቸው መያዝ አልቻሉም። ከኤምባሲው ወረቀት ምናምን እየሞከርን ነው። ለዛ ነው እንደዚህ የሚሆኑት፣ በሙሉ ልባቸው የሚያወሩት። አሁን ላይ መታሰር አይችሉም። ግን ወንድማችን ሚኪ እንዳለው አንድ ሳምንት process ነው። ከዚህ በፊትም የዲያስፖራ case ሰርተን እናውቃለን። እንዴት መቀመቅ እንደምትወርዱ እኔ አውቃለሁ። ተባብረን ይህ ሁላ ወንጀል ሰርተው አንድ ነገር ልንገራችሁ፣
ማወቅም አልፈልግም። ድሮም አላውቅሽም፣ አሁንም ማወቅሽ አልፈልግም።
ይኸውልህ ከነ ብሮት እስር ቤት ጠበቃ ያቆሙበታል ብሮትን። ባለፈውም ብዬዎታለሁ። ብር ልክፈል፣ 500,000 ልክፈል፣ 400,000 ልክፈል፣ የሚኪን case ተው ሲሉ የነበሩ ናቸው። ብዙ ብር በጅተው ነው የመጡት። ይህን ያህል ብር ለእናንተ ቤተሰብ መፍረስ invest ሲያደርጉ የነበሩ ናቸው። ሰው ድርጅት በሚከፍት አክስትህም ብር ተቀብላ
አንተ ቢከፈልህ ኖሮ እኮ እንደዚህ ዝም ብትል እንደው ይሄ ሁሉ እኛ አሁን ዝም ብለን ነበረ እኮ። እሳቸው እንዲህ አይነት ነገር ከሚያደርጉ ደግሞ እርሶስ እንደው የት ነው የሚሄዱት?
ይኸውልዎት ወይዘሮ ሩት አሁን ላይ ያሉት የዜግነቱ ምናምን ኩራት ሊሰጡት ይችላል። ከዚህ ሀገር አይወጡም። እሱም process እየጨረስን ነው። አንድ ሳምንት ውስጥ እጆትን ይዘን እስር ቤት ካልወረዱ እንግዲህ ቃላችን ነው ይሄ።
እርሶስ እኛን ትተው ሊሄዱ?
ይኸውልዎት
ዝም በይ።
ፓስፖርት ትተው ሊሄዳሉ። እንዲህ አይነት ስራ አሰርተው ኧረ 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 ተው እንጂ ትጌሮት ተው እንጂ።
ኧረ እባክሽ ስትገቢበት ማሰብ
እኛ እንጀራችንን በዛ እሱስ ቢሰጠው ኖሮ አንተስ ቢሰጥ ኖሮ ምን አለ?
ከነብራችሁ እዛው እስር ቤት ትታከሙበታላችሁ፣ ትኖሩበታላችሁ።
እንደው ሞኝ ነህ እንጂ ቢሰጥህ ኖሮ አንተም እኮ ሰው ትሆን ነበር።
እንደው
በብር አንቺስ አረመኔ አይደለሽ?
አይ አንቺስ ተይው። አንቺ ቢያሳዩሽ ኖሮ እንደዚህ ትገቢ ነበር።
ዝም በይ እስኪ በቃ ዝም በይ።
እንደው ትታውንማ ሄዱ።
ማ አረብ ሀገር ሂጅ
እኔም አልለቆትም፣ እኔም አልለቆትም።
በቃ በሰጠሁሽ
ይሄ ልጅ ቢነሳ እኮ ይጨርሰናል። በቃ እርሶ ባይኖሩ ይጨርሰናል፣ እንዴ ይጨርሰናል። ከነዘር ማንዘሩ
እባካችሁ እስቲ እኔ ስሙኝ አንዴ።
እርሶ ኖት እንደሚያሳስሩኝ እንዴ አብሬ ተጨማልቄ እንደዚህ አልታሰርም።
ዋጋሽን ታገኛለሽ እያንዳንድሽ።
ሁላችሁም የእጃችሁን ታገኛላችሁ። እዚህ case ላይ የተሳተፋችሁ ከካሜራማን ወንድሙ ሁላችሁም ተጠራቅማችሁ እስር ቤት ትገቧታላችሁ።
አባትህስ የነገሩህ አለ? ስለ አባትህ ስለ ዘርዬስ የነገሩህ አለ? አንተ እኮ እቺ እናትህ ናት፣ እናትህ ናት እኮ ከሃዲ ናት፣ ከሃዲ። አይ አንተ እኮ እንደው ዝም ብለህ ተኝተህ የምታያትችን ስለ አባትህ የሰማኸው ነገር አለ? ስለ ዘሩ
ምን አረግን ደግሞ?
ስለ ዘሩ እንኳን ምንም የነገሩህ ነገር የለም እኮ።
ዝም በሉ አንዴ፣ ዝም በሉ፣ አይናገሩ።
እሱን ሁላ ደብቀውሃል።
ዝም በሉ። እስቲ አንተ ተረጋጋ።
በቃ ደብቀውሃል እሱን ሁሉ።
ዝም በሉ። ይኸውልህ የሚኪ አክስት ዝም ይበሉ።
ምንድን ነው የተደበቀው ነገር?
ብዙ ነገር አለ።
አንቺ ዝም በይ፣
ዝም በሉ።
ምን ታውቃለህ?
ማይመለከ
ይሄን እንዴ ምንስ ቢሆን ስለ አባትህ ስለ ዘርዬ
ይኸውልህ ልንገሮት፣ አሁን ሰዓቱ አይደለም። አሁን ሰዓቱ አይደለም።
ተው ተው ተው።
ሰዓቱ አይደለም። እባክዎትን
ይቺ ሰው በላ ደብቀዋለች፣
እርሱ ስርዓት ይኑሮት። ሰዓቱ አሁን አይደለም ተባለ።
ደብቀዋለች። ይኸው እኔ እኮ ብዬ አስቤያለሁ። አይገርምም?
እርሶ ቤተሰቡን መበጥበጥ። አንተ ዝም በል እስቲ።
አንተ ምንም የምታውቀው ነገር የለም።
እርሶ ዝም ይበሉ በቃ።
ስለ ዘርዬ ስለ ወንድሜ ጉድ ጉድ።
እባክዎትን ዝም ይበሉ እንዳይሰማ። እባክዎትን አንተ ተረጋጋ።
ቢደበቅ ቢደበቅ እንደው ጋዜጠኛ ይሄ ይደበቃል።
ኧረ አንቺ ሴትዮ ዝም በይ።
እባክዎትን
እባክሽን ዝም በይ። ልጄን ላስታውቅበት።
ምንድን ነው እያወራች ያለችው?
የተደበቀ ነገር የለም።
ምንድን ነው ዘሪሁን እያለችኝ እኮ ነው።
እርሶ ዝም ይበሉ።
አስወጣልኝ እነዚህን ሰዎች ልጄን ላስታምምበት።
ተነሱልኝ። ምንድን ነው የደበቀችው ነገር?
ምንም የተደበቀ ነገር የለም።
እያለች ነው። ንገሪኝ።
ምንም ነገር የለም። እባክህን ቁስሌን አስታምም አንተ ሰውዬ።
ቢደበቅ ቢደበቅ ይሄን ትደብቂያለሽ?
እባክሽን ውጭልኝ አሁን ተወጫሽ።
እባካችሁ በሉ።
ይሄን ትደብቃለች እንዴ?
ዝም ይበሉ።
ያልሻትም ልጁን ቁስሉን ያስታምም
ላስታም ይሄ ይደበቃል
እንዴ በቃ እባካችሁ
ውጭልኝ። የኔ ልጅ እባክህን በሕይወቴ ነው የመጡት ልጅ ቀጥ ውጪ፣ ቀጥ ውጪ።
እባክዎትን እባክዎትን ይመለሱ።
ሰላም ላግኝበት እባክህን አስወጣልኝ።
እሺ እባክዎትን።
እንዴ አንተ ስለ ዘሪው ምንም ነገር የለም። ቁስልን አስታምም።
እሺ ይሄን ነገር ይጣሉት።
እጥለዋለሁ የኔ ልጅ እባክህን፣ ከአቅሜ በላይ ሆነ።